መኪና ትነዳለህ ወይ ብዬ ስልህ አዎ ብለህ ካልከኝ በኋላ መኪና ለመማር ማለት ለመንዳት ተምረሃል ወይ ብዬ ስልህ መማር አይጠበቅብህም ብለህ ትለኛለህ።
አዎ፣ ይሄ አሁን መሰለህ ከዚህ ምድር እንትን ጋር ካገናኘኸው
ትለኛለህ ወይ? ትለኛለህ ወይ? ትለኛለህ ወይ?
አልልህም የምልህ ልክ ነህ።
መኪና ለመንዳት መማር አይጠበቅብኝም ትለኛለህ ወይ? መኪና ለመንዳት መማር አይጠበቅብኝም።
ልቀበልህ እሺ፣ ልቀበልህ እሺ፣ ስህተት ነው እሺ።
አዎ፣ መኪና ለመንዳት መማር አይጠበቅብኝም አትልም አይደል?
አዎ።
የእግዚአብሔርን ቃል ለመናገር ታዲያ መማር ሳይጠበቅብህ ዝም ብለህ መተህ በጨበጣ ነው የምታወራን?
አዎ፣ ምን
እግዚአብሔርን ቃል መጽሐፍ ቅዱስን አላነበብክም።
አዎ።
አለማንበብህን መንገር በጣም honest ነህ። በጣም ጌታ ይባርከ ማለት ነው። አለማንበብህ ስንፍና ቢሆንም ግን አለማንበብህን መናገርም ራሱ አንድ ትልቅ ጥበብ ነው። ግን ምን እያረክ እንደሆነ አስብ። አሁን ምናልባት መኪና መንዳት ያልተማርክ ሰው ብትሆን እና ስለ መኪና መንዳት ምንም እውቀቱ የሌለህ ቢሆን መኪና የሚነዳን ሰው መተህ አሁን እንዲህ ነው መሪ የሚያዘው፣ እግርህን ምንድን ነው የሚያወራጨህ? ኳስ ነው እየተጫወትክ ያለው ወይስ ሊጥ ነው እያቦካ ያለው? እዛ ምንድን ነው አስራ ስንት ጊዜ እንደዚህ እግርህን የምታመላልሰው? ምናልባት አውቶማቲክ ካልሆነ መሪው ማን sorry ፍሬና ፍሬቻው አለ አይደለ? Brake መያዣው እና አንዴ ማርሽ ሲጨምር ሲጎትት ወደኋላ ሲል ምናምን ነገር ምንድን ነው ሊጥ እያቦካ ነው እንደ የምትረዳው? ምንድን ነው እግርህን እንደዚህ የሚያወራጭህ ምናምን ነገር እያልክ አንተ ምንም እውቀቱ ሳይኖርህ መኪና የሚነዳውን ሰውዬ እንደዛ ትለዋለህ? እኔ ሌሎቹ ሲነዱ እግራቸው እንደዚህ ሲያወራጯል። አንተ እኮ ዝም ብለህ ሊጥ አቡኪ ይመስል የቀኝ እግርህም አያርፍም፣ የግራ እግርህም አያርፍም። ዝም ብለህ ትወራጫለህ። እግርህ እንትን ይላል ምናምን ነገር ትለዋለህ? አትለውም።
አልለውም።
ምክንያቱም ምን እያደረገ እንዳለ አታውቅም።
አልለውም።
እግሩ ሲንቀሳቀስ ታያለህ። የሆኑ ብረቶች ፔዳሉ ምናምን ነገር ሲረግጥ ምናምን ነገር ፔዳል መሆኑንም ራሱ አታውቀውም። ግን እግሩን ሲረግጥ በሁለት እግሩ ሲንቀሳቀስ እጁ ደግሞ እዚህ ማርሽ ምናምን ነገር ሲያስገባ ምናልባት አውቶማቲክ ካልሆነ manual ከሆነ ማለት ነው። እና ምን ይሄ ሰውዬ ዝም ብሎ ነው የሚያወራጨው፣ እጁ አያርፍ እግሩ አያርፍ፣ ግን መኪና ነዳለሁ ይላል። ይሄ ሁሉ ምንድን ነው እንደናዚህ አትለውም። ለምን? ምን እያደረገ እንዳለ አታውቅም። ለምንድን ነው ያላወቀው? ስላልተማርክ ነው። አሁን ስለምን እየተነጋገርን እንዳለ ያው honest ስለሆንክ ጌታ ይባርክ፣ አታውቅም መንፈሳዊ ነገር ላይ ማለት ነው። ስለዚህ አሁን ምንድነው ጌታ በቸርነቱ ነው የሚያድነን አልክ። አዎ እውነት ነው። ጌታ ግን ቸርነቱን እኮ ገለጠው። ቀራንዮ ላይ ራሱ አምላክ ሰው ሆኖ ከቅድስት ድንግል ማርያም ተወልዶ በመስቀል ላይ ሞት ሞተ። ስለዚህ መጽሐፍ ቅዱስ ላይ የዘላለምን ሕይወት መንግስተ ሰማያትን መግባት ክርስትና እውነተኛ ክርስቲያን ለመሆን መጽሐፍ ቅዱስ ላይ ተጽፏል። አሁን አንተ ቤተክርስቲያን አንዳንድ ጊዜ ነው የሚሄደው እንጂ ብዙም አልሄድም አልክ። የኦርቶዶክስ እምነት ተከታይ ነው ወይ ብለን ስንል አዎ አልከን። የኦርቶዶክስ እምነት ተከታይ ነህ፣ ክርስቲያን ነህ አይደል?
አዎ።
ግን መጽሐፍ ቅዱስ የማያውቅ ክርስቲያን። ሹፌር ነህ አይደል? አዎ። ግን መንጃ ፈቃድ መኪና የማይነዳ ሹፌር አለ?
አዎ፣ እንዴት መሰለህ ለማለት የፈለግኩት መጽሐፍ ቅዱስን የሆነ foundation ያስፈልገኛል። By the way አሁን እኔ ዝም ብዬ አይደለም ክርስቲያን የሆንኩት። የመጀመሪያው ደረጃ ኢየሱስ ክርስቶስ አምላክ እንደሆነ ያወቅኩት በመጽሐፍ ቅዱስ ነው። Period። በቃ ሌላ ነገር አያስፈልገኝም። አምላክ እንዴት ሆነ፣ ማን ነው ኢየሱስ ክርስቶስ ምናምን የሚሉ ነገሮችን foundation ይዣለሁ። This means የመጀመሪያ level ላይ መንጃ ፈቃዱን ለመውሰድ ሄጄ ሰልጥኛለሁ ማለት ነው። ገብተዋል። ከዛም በኋላ updated እየሆኑ የሚመጡ
No, no, no። ሙስሊምም ያውቃል፣ ዓለም ያውቃል። ኢየሱስ የሚባል የክርስቲያኖች አምላክ እንዳለ እሱ foundation ሊሆን አይችልም። Not foundation።
ማመን ይጠበቅብሻል። አሁን እኮ ማወቁ ብቻ አይደለም፣ መቀበል አለብሽ።
አይ ማመንም እንደሞተ እኮ የሚያምኑ አሉ።
ኢየሱስ ክርስቶስ አዳኝ መሲህ እንደሆነ
የክርስቲያኖች ኢየሱስ ሞተ ብለው ያምናሉ ይባላል። No.
እ?
እሱ foundation አይደለም። Foundation ቃሉ ላይ መሰረት ላይ ስትመሰረት ነው በደንብ foundation ልትይዝ የምትችለው። ይሄ እውቀት ዓለም ያውቀዋል።
ማመን እኮ ነው። ሌላ ምን prove የምታደርጊበት ነገር?
ሙስሊሞች ሁሉ ያውቃሉ።
ማመን እኮ ነው የሚጠበቅብሽ። እግዚአብሔር መንፈስ ነው።
ገብቶሻል? እንዲህ proof ዝም ብለሽ የምታብራሪው አይደለም እኮ፣ ቸርነቱ ነው የሚያድንሽ።
ቃሉ ነው የሚያድንህ። ደግሞ የበለጠ ደግሞ ምንነቱን instructure ኡን more ታውቀዋለህ ቃሉን ስታነብ። Instructure ኡን አካሄዱን ደግሞ more ታውቀዋለህ። ገባ ብለህ ቃሉን ስታነብ እግዚአብሔር አምላክ ቃሉን ሰጥቶናል። እንዴት መኖር እንዳለብን፣ እንዴት መሄድ እንዳለብን አለቀ እንጂ foundation ኑ ኢየሱስ የሚባል አምላክ አለ በማለት አይደለም።
እኔ እንደዛ አላምንም። አሁን የኔ የግል Personal እንትኔ ነው። ያን እንግዲህ አክብሩልኝ። By the way እኔ personal እንትኔ መጽሐፍ ቅዱስና እያነበብኩ እግዚአብሔርን ጀጅ አደርገዋል። እግዚአብሔር በጣም ከሰዎች አይምሮ በላይ የረቀቀ አምላክ ነው። So ሰዎች ይኸውልሽ ሰዎች አይምሮ በላይ
ግን አንብብ ለራስህ ወንድሜ። Nutrition ሃይማኖት ወስነህ ሃይማኖት ወክለህ even ኦርቶዶክስ ነው የሚያውቁ አሉ። ስለ መጽሐፍ ቅዱስ ስናነጋግራቸው መልስ የሚሰጡ፣ ጥቅስ የሚያውቁ፣ በደንብ foundation ያላቸው ልጆች አሉ። የምንለያይበት ቦታ ደግሞ አለ።
By the way መጽሐፍ ቅዱስን ማንበብ እኔ ትክክል አይደለም የኔ argument። ይሄን እወቁልኝ። የሚያነብ ሰው ጥሩ ነው፣ መልካም ነው። እኔ ግን የሆነ foundation አግኝቻለሁ።
የሚያነብ ሰው ጥሩ አይደለም፣ ያ ነው እንጂ ቅድም ህግ ምናምን ትል ነበር እኮ። እግዚአብሔርን እንደ እግዚአብሔርነቱ መጠን ለማወቅ፣ ለማክበር፣ በሱ በሚፈልገው ለመኖር ከፈለግ የሃይማኖት ስም ውስጥ አይደለም የምትደበቀው። ገባህ? እግዚአብሔር ምን አለ የሚለውን ቃሉን it's like እንዴት ነው አሁን አንተ ዶክተር ጋር ታመህ በሽተኛ ሁሉ ሂዶ አንድ አይነት መድኃኒት ገዝቶ አይመጣም አይደል? Prescription አለው። እግዚአብሔር prescription ሰጥቶናል፣ ቃሉን ሰጥቶናል። እኔ አልሰማውም እኮ አልነበርኩም፣ በቃ foundation ኑን አውቄዋለሁ፣ በ40 ቀኔ ተጠምቄዋለሁ ምናምን ብለህ ልትከራከር አትችልም። ቃሉን እያንዳንዷን each individual ነገር አለች፣ እንዴት መኖር እንዳለብህ፣ እንዴት ማውራት እንዳለብህ፣ አልፈህ ተርፈህ እንኳን ሰዎች እንዲድኑ እንድትሰራ ማለት ነው።
የኔ እህት የኔ ጥያቄ መጠየቅ እችላለሁ?
መብትህ ነው።
መጽሐፍ ቅዱስ ምንድን ነው? እስኪ መጽሐፍ ቅዱስን አብራሪልኝ እስቲ።
የእግዚአብሔር ቃል ነው፣ ሕያው ቃል ነው።
የተጻፈው ማን የጻፈው? ይሄ መጽሐፍ ቅዱስ ተብሎ አሁን ይሄ ኦርቶዶክሶች 80 አሃዱ፣ ፕሮቴስታንቶች 66 ይመስለኛል I think የምትቀበሉት ምንድን ነው? ታውቂዋለሽ በደንብ እስቲ።
አውቀዋለሁ። ሕያው ቃል ነው። እግዚአብሔር
ምንድን ነው? ማን የጻፈው?
ቆይ ቆይ ቆይ፣ እኔ እንደውም እስካሁን ድረስ አድምጠኝ።
ማን የጻፈው?
ቆይ፣ እኔ እንደውም እስካሁን ድረስ እንዳልጠይቅህ በመካከል ላይ እስቲ ጥርጣሬ በደንብ ያጉላልኝ ብዬ ነበር። አንተ አሁን ኦርቶዶክስ አይደለህም ማለት ነው።
ለምን?
ሙስሊም ነው፣ ሙስሊም ነው ኤርሚ።
አዎ፣ አይደለህም።
I'm Orthodox, pure Orthodox። እንዴ የፈለገን ነገር ጠይቀኝ ወንድሜ።
Okay፣ መሐመድ ሐሰተኛ ነቢይ ነው ወይስ እውነተኛ ነቢይ ነው? መሐመድ ሐሰተኛ ነቢይ ነው ወይስ እውነተኛ ነቢይ ነው?
ኧረ በእናትህ እኔ በመሐመድ ምናምን ትለኛለህ እንዴ? እኔ በመሐመድ እኮ ማለት ምልህ እዛ ውስጥ አታስገባኝ የሰው ሃይማኖት ውስጥ። እኔ የማላምንበት
የጠየቅኩህን መልስልኝ። የጠየቅኩህን መልስልኝ። የጠየቅኩህን መልስልኝ። ሐሰተኛ ነቢይ ለምን የማይመለከትህ?
አይመለከተኝማ። ለምን መሰለህ? ስለ መሐመድ ካወራው መጥፎ ነገር ነው የማወራው።
አይ ለምን ደግሞ በአጭር አድርገህ
ገብቶሃል? ያንን ማውራት አልፈልግም።
እኔ መጥፎ መጥፎ አቤት።
አልመልስልህም። ወንጀል ያንን መመለስ አልፈልግም። ገብቶሃል? አላምንበትም። እኔ በቃ በመሐመድ
እሺ፣ በኦርቶዶክስ ትምህርት ታምናለህ አይደል?
ባጭሩ እኔ
በኦርቶዶክስ ትምህርት ታምናለህ አይደል?
አዎ።
ኦርቶዶክስ መሰረታዊ እንግዲህ ቅድም ስለ መሰረት ስታወራ ነበር። ኦርቶዶክስ መሰረታዊ ትምህርቷ ምን ምንድን ነው?
እ?
የኦርቶዶክስ መሰረታዊ ትምህርት ምን ምንድን ነው?
አምስቱ አዕማደ ሚስጥር የሚባሉ አሉ።
ምን ምንድን ናቸው?
እነሱን ማመን ይጠበቅም።
ምን ምንድን ናቸው?
ሚስጥረ ቁርባን፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ እነዚህን ማወቅ አለብን።
Okay፣ ከእነዚህ ውስጥ አሁን አንተ የቱን ነው?
Foundation ናቸው። በቃ እግዚአብሔር አምላክ እንደሆነ የምታውቅባቸው መንገዶች ናቸው።
እሺ፣ ከእነዚህ ውስጥ አንተ ስንቱን ነው የፈጸምከው? ለምሳሌ ስንቱን ሚስጥራት ፈጽመሃል?
Almost ሁሉንም በቃ foundation የምልህ እሱ ነው።
ስንቱን ሚስጥራት ፈጽመሃል አንተ ወይ ስንቱን ሚስጥራት ተቀብለሃል?
ፈጽመሃል ማለት እንዴት ነው?
ስንቱን ሚስጥራት በህይወት ላይ
ሚስጥረ ትንሣኤ ይኸውልህ፣ ሚስጥረ ትንሣኤ ሙታን እኮ ያው ምልህ ጌታ ሲመጣ የሚፈጸም ነገር ነው።
አልጠየቅኩም። አልጠየቅኩም። ስንቱ ሚስጥራት ነው አሁን በቤተ ክርስቲያን ሚስጥራት ተብለው ሰዎች የሚካፈሏቸው የሚወስዷቸው አሉ አይደል?
አዎ።
ምኑን የትኛውን ወስደሃል እስካሁን?
እንዴት መሰለ ምስጢረ ቁርባን፣ አሁን ምስጢረ ቁርባን ለምሳሌ I think ጥያቄ ወደዛ ነው የሚሆነው። ዋናው እሱ ነው ስለሆነ ማለት ነው። የክርስቶስን ስጋና ደም መጀመሪያ ልክ በውሃው ላይ ባለው መንፈስ ስትጠመቅ ትቆርባለህ። ከዛም በኋላ አስገዳጅ አይደለም። ሲመችህ ሁኔታዎች ሲስተካከሉልህ የሄድክ
ውሃው ላይ ማነው መንፈስ? የምን መንፈስ ነው ውሃው ላይ ያለው? የምን መንፈስ ነው?
መንፈስ ቅዱስ ነው። ሄዱና ህዝብንና አሕዛብን በአብ በወልድ በመንፈስ ቅዱስም አጥምቋቸው ብሏል አላለ?
የትኛው እኔ የጠየቅኩ አይደለም እኮ እሱን የጠየቅኩ። አሁን ስለ አንተ ስትጠየቅ ስንቱን ሚስጥራትን ነው የተቀበልከው ብዬ ስልህ ስለ ውሃ፣ ስለ መንፈስ እንትን ምንድን ነው መርበብ መስፈፍ።
ምስጢረ ቁርባን ይኸውልህ፣ የተጠመቅኩለት ቁርባን ወስጃለሁ ነው የምልህ። የክርስቶስን ስጋና ደም የተጠመቅኩለት እንደዛ ነው የምልህ።
በልተሃል፣ ጠጥተሃል።
አዎ።
እ? እሺ።
አዎ። ከዛም በኋላ አስገዳጅ አይደለም።
ህብስቱን ሰጥተውሃል ማለት ነው። እንደማመጥ
በየቀኑ መውሰድ አስገዳጅ አይደለም።
እንደማመጥ የተጠመክ ቀን ወስደሃል አይደል? ቆርበሃል አይደል?
አዎ።
እሺ፣ ይሄ ማለት ወይኑንና ህብስቱን ሰጥተውኛል እያልክ ነው።
አዎ፣ አማናዊ ነው። አማናዊ ነው።
እኮ እኔ አማናዊ ነው አይደል? ጊዜያዊ ነው አማናዊ ነው አልወጣኝም። ስጋ ህብስቱንና ወይኑን ወስጃለሁ እያልከኝ ነው።
አዎ።
Okay, thank you። በስንት ቀንህ ነበር? የ40 ቀን አይደል?
Whatever መቼም ይሁን ብቻ ያ happen ያደረገ ቀን።
Whatever አይደለም። በስንት ቀን ነው የተጠመቀው? ቅድም ስትናገር ነበር።
እኔ ቤተሰቦቼ ናቸው የሚያውቁት። እንግዲህ ያን ጊዜ አላስተውልም፣ በህፃንነቴ ነው። በ40 ቀን ነው የሚሆነው።
በስንት ቀን በ40 ቀን አይደል?
በ40 ቀን ይሆናል ብዬ አስብ። አዎ።
የ40 ቀን ህፃን ልጅ ህብስት አኝኮ ይበላል? ሰጥተውኛል ብለሃል።
ስለበላህ አይደለም።
እንዴ ስለበላህ አይደለም አይደለ? ቅድም በልቻለሁ ብለኸኛል። አሁን ደግሞ ስጠይቀህ ስለበላህ አይደለም አትበለኝ። በልቻለሁ ጠጥቻለሁ ብለኛል። የ40 ቀን ህፃን ልጅ ህብስት ይበላል?
አዎ ታቀምሰዋለህ። በቃ የሆነች ነገር እኮ አሁን አንተ ምን ይሄ እኮ ዝም ብሎ ፊዚክስ እኮ አይደለም።
እንዴት አይ ነው እንዴት
አንድና አንድ ሁለት ነው የምትፈልገው?
በልቻለሁ ጠጥቻለሁ፣ ደሙን ጠጥቻለሁ፣ ስጋውን በልቻለሁ ብለኸኛል።
አዎ ፈጽሜያለሁ።
Okay፣ ያንን ለማድረግ ህብስቱን አይደል ህብስቱን አይደል የበላኸው?
በዛን ወቅት እ?
ህብስቱን አይደል የበላኸው?
አዎ።
የ40 ቀን ህፃን ልጅ ህብስት ይበላሉ ነው ያልኩህ።
ህብስት መብላት ማለት ምንድን ነው? አንተ ዝም ብለህ እንዲያኝከው ነው የፈለግከው?
እኮ
ይሄ የመንፈስ ቅዱስ ስራ እኮ ነው። በቃ ምላሴ ላይ ካስቀመጡና የሆነች ፍርፋሪዋ ፍርፋሪዋ ካገኘችኝ የመንፈስ ቅዱስ ስራ ነው ይሄ።
መንፈስ ቅዱስ አድምጠኝ። መንፈስ ቅዱስ ሊውጥልህ ነው እንዴ መጥቶ?
እ?
መንፈስ ቅዱስ ሊውጥልህ ነው እንዴ?
እሱን እንግዲህ በመንፈስ ቅዱስ ኧረ ወንድሜ እንደዛ ያለ እንትን ውስጥ አትግባ። መንፈስ ቅዱስ ረቂቅ ነው።
ታዲያም እንደምትለው እኔ ህብስቱን በልታለሁ ስልህ መንፈስ ቅዱስ ነው እሱ፣ መንፈስ ቅዱስ ነው እሱ አትበለኝ። መንፈስ ቅዱስ እንዲውጥልህ ነው ወይ የፈለግከው? ህብስቱን እሱን ልታቆርበው ነው እ?
ይሄ ትንሽ እንትን አይደለም፣ ለሰው አይምሮ የሚመጥን logic አይደለም ወንድሜ፣ እለፈው።
እንዴ በደንብ ነው እንጂ በደንብ ነው እንጂ የሚመጥነው።
ሌላ አምጣ፣ ሌላ አምጣ።
አይ
ይሄ minor ነገር ነው።
አድመጠኝ። አይ ግድ የለም በዚህ በ minor ሯ ነው የምንጫወተው። ሳትበላ በልቻለሁ አልክ። አዎ በልቻለሁ ብለህ ካልከኝ አልበላህም ብዬ አልከራከርም። የ40 ቀን ህፃን ልጅ አንተን ነው፣ እኔ ስለ አንተ ነው የማወራው።
በልቷል፣ ልጁ በልቷል ነው የምልህ።
የ40 ቀን እኮ የ40 ቀን አድመጠኛ፣ እንደማመጠን ድጋሚ እየጠየቅኩ እንትን ምን minor ነው ምን ነው major ነው ምናምን ነገር እያልክ አትቀልድ።
እኮ እኔ በልቻለሁ። አዎ። እንዴት በላህ በለኝ።
የ40 ቀን ህፃን ልጅ ሆነ አንተ ህብስት በልተሃል ወይ ነው ያልኩህ። ስጋውን በልቻለሁ አዎ።
መልሱን ልስጥህ፣ መልሱን ልስጥህ።
አዎ።
አዎ በልቻለሁ። እንዴት በለኝ፣ እንዴት በለኝ።
በልተሃል። እሺ። እሺ።
ልክ ህብስቱን በአፌ ውስጥ ሲያስቀምጥ ካህኑ some amount of የዛ እንትን particle ወደ ሆዴ ይገባል።
የምኑ?
የህብስቱ የተወሰነ ቅንጣት ወደ ሆዴ ይገባል። Already ምላሴ ላይ ስላለ ማለት ከዛ ወይኑ ደግሞ አለ።
ወጣኸው ነው አይደለ? እንደዛ የሚሆነው።
ወይኑ አለ። ከዛ ስትውጠው የሆነ ይሄ መንፈስ ቅዱስ ስራ ነው። አሁን ይሄን ጥያቄ ብለህ ትጠይቃለህ ወንድሜ።
መንፈስ ቅዱስ ነው ወይ የሚያኝከው? ምንድን ነው? አስራ ስንት ጊዜ
አንተ አሁን አኝከህ ስለዋጥከው ነው እንደዛ ነው የምታስበው?
አድምጠን አድምጠን ወንድምዬ፣ ሳትበላ በልቻለሁ እንትን ምላሴን ቀብቶታል፣ እርግብግቢቴን አስነክቶታል አትበለኝ እንዴ። ደግሞ ስትጠይቅ ደግሞ ሄደህ
በቃ እኔ እንደዛ ነው። መልስ የለኝም ከዚህ በላይ ምን ላድርግ? እሺ።
ወንድምዬ ወንድምዬ ቀስ በል ቀስ ብለን እናውጋ። በቃ እንደ ቅድሙ ማለት ነው ከዕብራዊት ጋር እንደነበረው ቀስ ብለን እናውጋ። እንዴ አንተ በልተሃል፣ ቅድም መንፈስ ቅዱስ በልቶልኛል ብለህ በለኝና አንድ ፊቱን ወይ እሱ ይቆርባል ብለን በል። አንተ በልተሃል ወይ ብዬ ስልህ የጌታን ስም እየጠራ፣ የአምላካችንን ስም እየጠራ እሱ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ ምላሴ ላይ ሲያደርገው እርግብግቢቴ ሲያስነካኝ ምናምን ነገር እንደዚህ ብሎ ነገር የለም። በልተሃል፣ ጠጥተሃል የጌታን ስጋና ደም?
አዎ።
Thank you። ስትጠጣ ወይኑን አጠጥተውሃል አይደል?
አዎ።
ህብስቱንስ በልተሃል? ምላሴን ቀብተውታል እንዳትለኝ።
እ?
ምላሴን ቀብተውታል እንዳትለኝ። ምላሳችሁን ተቀቡት አይደለም ብሎ ያለው፣ ብሉ ነው አይደል ያለው?
አዎ።
በልተዋል?
አዎ።
የምትገርም አሜሪካ ምን አይነት እንቅልፍ እንደያዛት ነው እኔ ግራ የገባኝ። ምክንያቱም እንደዚህ አይነት የ40 ቀን ህፃን ልጅ ህብስት የሚበላ እንዴት Guinness Book ላይ እንዳልተመዘገበ ማለት ነው። በጣም እንቅልፍ ተጠናውቷታል አሜሪካ ማለት ወይ ስራ በዝቶባቸዋል። አንተን እኮ ለታሪክ Guinness Book ላይ መመዝገብ ያለብህ የ40 ቀን ህፃን ልጅ፣ ኢትዮጵያ ውስጥ የተወለደ ብርቅዬ ህፃን ልጅ።
እኔ የመንፈስ ቅዱስ ስራ ነው። አፌ ውስጥ ከገባ በወይኑ ተዋህዶ የሆነ amount ወደ ሆዴ ይገባል።
ኧረ ዳጊ
ስለዚህ በልቻለሁ። በቃ ፈጽሜያለሁ ስርዓቱን።
በ amount አረክ።
ድምፅ እየራቀ ነው።
አይ ኦርቶዶክስ አይመስለኝም። አይ ኦርቶዶክሶች በዚህ ደረጃ እንኳን ያውቃሉ።
Hello፣ ድምፅህ ርቋል ወንድሜ፣ ከኔ ነው።
ኧረ ከአንተ ነው። በደንብ አዳምጥ ዝም ብለህ።
ኧረ እንኳንም ራቀ።
አንቺ ያንቺ ይሰማኛል እህቴ፣ ያንቺ ይሰማኛል።
እሺ ግን ወንድማችን atheist ን ብትሆን እኛ ችግር የለብንም።
ወይ
By the way አንዱ ሃይማኖት ስለ ግድ መለጠፍ የለብንም። ሙስሊምን ብትሆን ኦርቶዶክስን ብትሆን ምንም ችግር፣ ጴንጤም ብትሆን ምንም ካላወቀ ተጨናነቅ።
አይ
የግድ ኦርቶዶክስ ብቻ እንቀበላለን።
ኦርቶዶክስ ነኝ ብለዋል። ኦርቶዶክስ ነኝ ብለዋል እህትየው።
አዎ ግን
ደጋግመን ጠይቀነዋል። ኦርቶዶክስ ነኝ ብለዋል። በቃ
ኦርቶዶክስ ነኝ። አዎ።
ያ ኦርቶዶክስ ነው።
ኦርቶዶክሶች more ያውቃሉ ብዬ ነው። እሱ ምንም
No እነሱም ቢመጡ ቆርብ ያለ ያለውን እያንዳንዱ ይምጣና እስኪ ያውራ።
ምንድን ነው የሚያውቁት?
ህብስት በልቻለሁ ብሎ የሚል የ40 ቀን ህፃን ልጅ እና የ80 ቀን ህፃን ልጅ ህብስት ጎርሶ ነው።
ለማንኛውም ይኸውልህ እኔና አንተ ወንድሜ፣ እኔና አንተ አንድ ነን። ሁለታችንም በኢየሱስ ክርስቶስ ነው የምናምነው። እህቴም አንቺም እኔም የኢየሱስ መንግስት የኢየሱስ ክርስቶስ መንግስት ወራሾች ነን።
አይ፣ እኔ ከአንተ ጋር አንድ አይደለም። እኔ ከአንተ ጋር እኔ ከአንተ ጋር አንድ አይደለሁም።
ምንም የሚያፋጀን ነገር የለም።
እኔ ልጅ ነኝ። አንተ ልጅ ነህ? ቆይ አንተ ልጅ ነህ? ልጅ ነህ ወይ? እግዚአብሔር በየት በኩል ነው ልጅ?
እኔም አንቺም ልጅ ነን።
እንዴት ነው ልጅነትን ያገኘ? አስረዳኝ።
በቃ በኢየሱስ በማመንሽ፣ የከፈለልሽን በመስቀል ላይ ዋጋ በመቀበልሽ፣ እሱ አምላክ ነው ብለሽ እሱ አዳኝ ነው፣ እሱ መሲህ ነው ብለሽ በመቀበልሽ
ስለሱ ስለ አንቺ ያወራሻል። አድምጠኝ ወንድማችን፣ አንተ አድምጠኝ።
አንድ ነን፣ አንድ ነን። አትከራከር በቃ።
እሷ ስለ አንተ ስትጠይቅህ አንተ ስለ እሷ ትነግራታለህ አይደል? ተጠምቀሽ ታጥበሽ ታጥነሽ ብለህ ትላታለህ። እሷ እኮ ስለ አንተ የጠየቀችህ ስለ ራስህ እንኳን አታውቅም። ስለ እሷ ግን ትናገርላታለህ።
ስለ አንተም እኮ ነው፣ ስለ አንተም ነው።
No, no, no፣ አንተ properly አታወራም። ሃይማኖትን የፈለከውን አምጣ። ኦርቶዶክስና አይደለም። ኦርቶዶክሶች በጣም እውቀት አላቸው። አንተ ከምትለው በላይ ምን ምን እንደሆነ ያውቃሉ። በ40 ቀኔ ተጠምቄያለሁ።
እኔ በእውቀት አልድንም። እኔ በእውቀት እድናለሁ ብዬ አላምንም።
በምንድን ነው የዳንከው?
እውቀት አያድነኝም።
በምንድን ነው የዳንከው?
እምነት ነው የሚያድነኝ።
እምነት በጣም ጥሩ። መቼ ነው ያመንከው?
አምኜ።
መቼ ነው ያመንከው?
አምኜ።
መቼ?
በቃ አሁን ይኸው በዚህ ሰዓት።
አሁን እንድታምን ከፈለክ እጅን አንሳኝ፣ አንጸልይ።
በዚህ ሰዓት።
እንጸልይልህ ከፈለክ፣ የዚህን መዳን ከፈለከው ደስተኛ ነኝ።
ጸልዩልኝ፣ ጸልዩልኝ።
ኤርምዬ ጌታን አስቀብለው፣ እጅን ዘርጋ፣ ተንበርከክ። Let's go፣ ሁላችን እንበረከካለን። ኢየሱስ ጌታ ነው። ይችላል እግዚአብሔር።
አዎ ጸልዩልኝ፣ በደንብ ጸልዩልኝ፣ ደስ ይለኛል።
እውነት ልብህ ይፈልገዋል፣
እ?
ልብህ ይፈልገዋል።
አምኛለሁ እኮ already እኮ አምኛለሁ እንዴ።
ኤርምዬ ያስቀብለው ጌታን። በቃ ጥሩ። እኛ
ክርክር ምን ያደርጋል? አሁን እኔ አንቺም ያሹ የምታምኝበት እኔም ወንድሜም በኢየሱስ ክርስቶስ የምናነበው አንድ አይነት መጽሐፍ ምን ልዩነት አለን?
እሺ ስለ ኢየሱስ ክርስቶስ ልጠይቅህ። ኢየሱስ ክርስቶስ ከማን ነው የተወለደው?
ከማርያም ነው። ከአብ መጀመሪያ ከአብ ከአባቱ ከዛ ከማርያም በስጋ ማለት ነው።
ከአብ ማለት መቼ ነው የተወለደው? ከአብ
ቃል ነበረ መጀመሪያ።
No, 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 no፣ እኔ ከአብ መቼ ነው የተወለደው ነው ብዬ የምልህ። መቼ ማለት ዘመንን አዎ።
መቼ ነው?
ዘመን አይቆጥርለትም ነበረ መጀመሪያም።
እኮ መቼ ነው ማለት ነው?
ምንም ፍጻሜ የለም።
መቼ መቼ ነው የተወለደው?
እ? በዚህ ጊዜ አይባልም። በዚህ ጊዜ አይባልም።
ጊዜ የለውም ማለት ነው።
አልፋና ኦሜጋ ነው። ዘላለም ነበረ፣ አሁንም አለ፣ ወደፊትም ይኖራል።
እኔ ስለመኖሩ አይደለም። መቼ መቼ ይኖራል፣ ከመቼ እስከ መቼ ይኖራል አይደለም። መቼ ነው የተወለደው?
ጊዜ አይገደብለትም። መቼ ጊዜ አይገደብለትም። ለእግዚአብሔር ወሰን የለውም።
ለኢየሱስ ክርስቶስ እኮ መወለድ ወንድሜ፣ ስለ ኢየሱስ ክርስቶስ መወለድ እኮ ይሰማሃል ወይስ ከአብ የተወለደው መቼ ነው ነው ያልኩ።
በጊዜ አተምነው። እ?
መልስ።
እሱን እኮ ነው መልስ እየሰጠው ያለሁት። ሁለት አይነት ነው።
መቼ ነው የተወለደው?
አንደኛ ከአባቱ ከአባቱ ነው የተወለደው።
ከአብ መቼ ነው የተወለደው?
ሁለተኛ ከማርያም ነው። ከአባቱ ከሆነ ጊዜ ገደብ የለውም። ምንም በዚህ ጊዜ አይባልም።
ኦርቶዶክስ መቼ ነው የምትለው?
ከድንግል ማርያም ከሆነ ግን
ያ ጊዜ የሌለውን ኦርቶዶክስ ምን እንደምትለው? ኦርቶዶክስ ነው ይበል ስላልክ ኦርቶዶክስ ምን እንደምትለው? ያን ጊዜ የሌለበትን ዘመን ምን እንደው ብላ የምትለው?
እኔ አላቅም። እሱ ምን ትላለች? እስኪ ንገረኝ።
እኔ የራስን ቤተክርስቲያን ቤተክርስቲያን እያልክ አልነበር እንዴ?
ሁሉም ማወቅ አይጠበቅብኝም። ነገርኩህ እኮ foundation ኑን ካወቅኩኝ።
ከ foundation ኑ አንዱ ይሄ አይደል እንዴ ታዲያ ነገረ ክርስቶስ?
እኔ አንድ ምን አልከኝ?
ሰው ያሟል እንዴ? ምንድን ነው እሱ? ምን አልከኝ? እ? ምን አልከኝ? እ?
አይ መከባበራ ይኸውልህ፣ በመከባበር ከሆነ የምናወራው ሰውዬ ምናምን አትበል።
አትበል። ጆሮ ከሰማ ለምንድነው እያወራው እ? ምን አልከኝ? እ? አትበለኝ በየመካከል ከሰማኝ ከሰማ
የኢንተርኔት ኢንተርኔት መቆራረጥ ሊሆን ይችላል። ወንድሜ።
በቃ እንደዛ ከሆነ ኢንተርኔቴ በለኝ እንትን እንድልህ ማለት ነው። እኔ ሳወራ አንተም ሰማ ከሆነ አንተም ስታወራኝ እኔም እየሰማኸው ነው። ከሰማው አትደርብ ያልኩ ምንድን ነው፣ ኦርቶዶክስ ይሄንን ጊዜ የማይቆጠርለትን ዘመን ምንድን ነው ብላ የምትለው ነው ያልኩ። ከአብ የተወለደበትን
ንገረኝ በቃ አላቅም። እኔ
ለምንድነው ስለ ራስ ሃይማኖት የምነግረው? ኦርቶዶክስ ነኝ ብለኸኛል ነበር እኔ።
ነገርኩህ እኮ እኔ perfect አይደለሁም፣ ሰው እኮ ነኝ እንዴ። ሁሉም ነገር ማወቅ አይጠበቅብኝም።
እሺ፣ ስለዚህ ኢየሱስ ከመወለዱ በፊት አብ ይቀድመዋል አይደል? ኢየሱስን
አይቀድመውም።
እንዴት ነው የማይቀድመው?
አንድ ናቸው እነሱ፣ አብና ወልድ አንድ ነው። ምንም እንደዚህ ነው እንደዚህ
እሱ አባት እሱ አባት ከሆነ እንዴት አይቀድመውም?
አይቀድመውም። በቃ እኔ እንደዛ ብዬ ነው የማምነው። የኔን እምነት አክብርልኝ ወንድሜ።
የአንተን እምነት አይደለም እኔ የጠየኩህ። ኦርቶዶክስ ነኝ ብለህ ስላልክ የኦርቶዶክስ እምነት መሰረታዊ foundation በጣም አውቃለሁ፣ በደንብ አውቃለሁኝ። ማንበብም አይጠበቅብኝም፣ በደንብ አውቃለሁ ብለኸኛል።
በቃ የኔን እምነት የኦርቶዶክስን እንግዲህ እንትን በለው አሁን ቶ እኔ ግን እኔ አሁን ያለሁበት በዚህ ደቂቃ ይኸውልህ፣
ለምን ነው የምትወው? አንተ ኦርቶዶክስ ነህ፣ ኦርቶዶክስ ነኝ ብለህ ስላልከኝ በኦርቶዶክስ ትምህርት ነው የምጠይቅህ፣ እንደ መጽሐፍ ቅዱስ የሆነው ማለት ነው። ወይ ኦርቶዶክስ አይደለሁም በለኝና ከኦርቶዶክስ ትምህርት ውጭ አንተን ዝም ብዬ ልሰማህ እችላለሁኝ። ኦርቶዶክስ ነኝ ብለህ ካልክ አድምጠኝ።
አይደለሁም፣ እሺ።
ኦርቶዶክስ ነኝ ብለህ ካልክ ምንድን ነው እምነትህ?
አይደለሁም።
እምነትህ ምንድን ነው?
በኢየሱስ ክርስቶስ ነው ማምነው።
የእምነት ተቋም የት ነው?
የለኝም።
አጭበርባሪ በሉጣ።
Period። በቃ ይሄንን ነው የምትፈልገው? እሺ የለኝም።
ሁለተኛ እንደዚህ አይነት አጭበርባሪነት እንዳሰራ ሄዱጣ። ታዲያ ኦርቶዶክስ ሳትሆን ኦርቶዶክስ ነኝ እያልክ የምትቀጥፈው እዚህ የቤተክርስቲያኒቱን ልሳን እንኳን ምን እንደሆነ እንኳን አታውቅም እ? ሁለተኛ እንዲህ አይነት ቅጥፈት የማንም pagan እየመጣ ኢሉሚናቲ ሁሉ ኦርቶዶክስ ነኝ ብለህ አትበለኝ። ኦርቶዶክስ ከሆንክ የኦርቶዶክስን ትምህርት ማወቅ አለብን። ኦርቶዶክስ ስለ ክርስቶስ ኢየሱስ የምታስተምረውን ትምህርተ ስጋዌ ማለት ነው። መቼ ነው የተወለደው ክርስቶስ ከአብ? ጊዜ የለውም። ያ ጊዜ የለውም ብሎ የሚለውን ኦርቶዶክስ ምን ትለዋለች? አላቀውም። ቅድመ ዓለም ነው የምትለው፣ ዓለም ሳይፈጠር አስቀድሞ ማለት ነው። ቅድመ ዓለም ከአብ። እኛም የወንጌል አማኞች የምናምነው ይሄ ነው፣ መጽሐፍ ቅዱስ የሚነግረን እውነት። እንደዚህ ነው ፈታትቼ የምገጥምህ ማለት ነው። ኦርቶዶክስ ነኝ ብለህ እኔ ጋር አታምታታም። ያልሆናችሁትን ነን ብላችሁ ስትሉ ስትመጣ እንዲህ አጣብቂኝ ጥያቄ ውስጥ ከትቼህ ከንፈርህ ሲንቀጠቀጥ ምላስህ ሲያልበው ከዛ አስወርድሃለሁ ማለት ነው። ማን ነው ዋሾ ያላችሁ? ኦርቶዶክስ ከሆንክ የኦርቶዶክስን ትምህርት መጀመሪያ እወቅ። ትምህርተ ስጋዌም ላይ ይሁን ትምህርተ ስላሴ ላይ ኦርቶዶክስ ነኝ የኦርቶዶክስን ትምህርት ተወው፣ እኔ ዝም ብዬ የምነግርህን ስማኝ። ኦርቶዶክስ ነኝ ብለህ እስካልክ ድረስ የተማርከውን ትምህርት ከየት ነው ያመጣኸው? የሚዋሽ ትውልድ።